የማፈቅራት፣ በጣም ነው የምወዳት።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ጭንቅ ጥብብ ብሎኝ ነበረ። ዛሬ ግን በጣም ደስ ብሎኛል። ኤፋዬ እኔ ፍቅር ማለት ነው። ፍቅርህን ስለገለጽክልኝ በጣም ደስታ ተሰምቶኛል። የወደፊት የልጆች አባት አመሰግናለሁ። ክበርልኝ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ እንድታበረታቱኝ በአክብሮት እጠይቃለሁ። ዛሬ ደግሞ በአዲስ ቪዲዮ መጥቼላችኋለሁ። በጣም ደህና ነኝ፣ ተሽሎኛል። ሰሞኑን ፍቅር ሲታመም ማለት ነው እኔም ታምሜ ነበረ፣ ግን ዛሬ በጣም ደህና ነኝ፣ ተሽሎኝ መጥቻለሁ። በዛ ላይ ደግሞ እሱ ለእኔ የገለጸው ፍቅር በቃ ያለው ክብር ያ ነገር ይመስለኛል እና በቃ ደህና እንደሆነ አድርጎኛል። እኔ ምን አባቴ ላድርግ? በቃ በጣም ደስ ነው ያለኝ። እኔ አላቅም። በቃ ይሄን ሰሞን እኔ ራሱ መሆኔን በጣም እንትን እያልኩ ነው በቃ እና በጣም ነው የማመሰግነው ኤፋዬ። ግን አንድ ነገር ማለት ነው ተማሪ ናት ያልከው ግን ለምንድን ነው አንተ? እኔ ተማሪ ነኝ እንዴ? አንተ እንዴ ለምን ትዋሻለህ? ማዳም ቤት ነው ያለችው ለምን አትልም? ደግሞ ካሜራ ላይ አላወጣትም ብለዋል እናንተ። ወይኔ ውርደቴ አዋረድከኝ። በቃ ካሜራ ላይ አትወጣም በራሷ ፍላጎት ነው ትላለህ እንዴ? እኔ እዚህ እየተንቀዠቀዥኩ አሁን ወደፊት እንዴት ብዬ እንድቀርብ ነው? አሁን እንደው ካሜራ ለምን እንደዛ ትላለህ? ኤፋዬ የኔ ፍቅር ምን ነካህ? እኔ በጣም ነው የተናደርኩብህ። በቃ በአንድ ወገን አስደስተኸኛል፣ በአንድ ወገን ደግሞ በቃ የሆነ የፍቅር አገላለጽ በጣም የምወዳት እምሳሳላት በቃ ህይወቴን ሙሉ የሰጠኋት አለ። እኔም ህይወቴን ሙሉ እኮ ነው የሰጠሁህ። በቃ እኔ እኮ ማንንም አላይም፣ ማንንም አልሰማም፣ ማንንም ከአንተ ውጭ ማለት ነው ኤፋዬ። በዛ ላይ ደግሞ በቃ ይሆናል አይደለ ታሪኩን ሲናገር የቤታቸውን ታሪክ ሲናገር ምናምን ስለ አማቴም እየተናገረ ነበረ። አማቴ እንግዲህ ያው እናቱ የተንቢም ስለ የተንቢ ሁላችንም እናውቃለን ማለት ነው። እና ማለት ነው በጣም ጠንካራ ነው። በነገራችን ላይ ፍቅሬ በጣም ጠንካራ፣ በጣም ጎበዝ ልጅ ነክ። በዛ ላይ አንዳንድ ነገር በእርግጥ ያው የበፊቱ ፍቅረኛውን ሰምታችኋል ምን እንዳለ። በፊት ፍቅረኛ ነበረችው ተናግሯል። እኔም በፊት ፍቅረኛ ነበረኝ ያውቃል ያውቃል። ሁለታችንም አፍቅረን ያልተሳካልነን በመጨረሻ ግን የኔና የሱ ፍቅር ተሳካ ማለት ነው። ደስ አይልም ቤተሰብ? አዎ እኔ አሁን በቅርብ እገባለሁ። ያው በቅርብ ለፋሲካ እገባለሁ ብዬ አስቤያለሁ። እንግዲህ እሱን ያው መናገር አልፈለገም። ቀስ በቀስ ብሏችኋል አይደለ? ቀስ በቀስ ምናምን ነው ያለው። ችግር የለም ያለውን ነገር እንናገራለን። በዚህ አጋጣሚ ኮምፒውተር በጣም አሳዝኖኛል ማለት ነው። የእውነት ነው የምላችሁ የልጅ የልጅ ትልቅ ሰው ኮምፒውተር አይቻለሁ። እኔ ግን አሁን ይሄ ነው ይሄ ነው ከማለት ለኮምፒውተር ቻናል ክፈቱለት። የእውነት ነው የምላችሁ ስልክ ግዙለት፣ ቻናል ይከፈትለት፣ ለእሱም ለእናቱም መተዳደሪያ ይሆናቸዋል ብዬ አስባለሁ። ኤፋዬ ማለት ነው ዛሬ ነገ ሳትል ሁላችሁም የቡታጅራ ዩቲዩበሮች ተባብራችሁ share በማድረግ እውነት ይህንን ልጅ አሳድጉት። በጣም በቃ መበረታታት ያለበት ልጅ ነው። ይሄ ደግሞ የእኔ ሀሳብ ብቻ ሳይሆን የብዙዎቹ ሀሳብ ነው። ዛሬ ነገ ሳትል ኤፋ እንደው በፈጠረህ ማለት ነው ለኮምፒውተር ዩቲዩብ ቻናል ክፈቱለት እና እናንተ እንደምትጠቀሙት እሱም ይጠቀም፣ ትልቅ ደረጃ ላይ ይድረስ። በጣም ጎበዝ ልጅ በዚህ እድሜው ብዙ ነገር አይቷል፣ እናውቃለን። እንትን ላይ ጎዳና ላይ ወጥታችሁ ይሄ ከረሜላ ምናምን ማስቲካ ሶፍት የሚያዞሩ ልጆች በጣም ብዙ ነገር መመናጨቅ፣ መመታት፣ አንተ ሌባ ነህ ብዙ ነገር የሚባል ነገር ይደርስባቸዋል። እኔ ስለማቅ ነው ይሄንን ነገር በደንብ አድርጌ። ጎዳና ላይ ወጥቶ እንደዚህ ሶፍት ምናምን ምናምን የሚሸጥ ሰው ማለት ነው በጣም ይመነጫጨቃሉ። የእውነት ነው የምላችሁ። በጣም በዛ ላይ አልገዛህም ይባላል ወይ አንዱ አንስቶበት ይሄዳል። ብዙ ነገር አለና ፈጣሪ ደግሞ እውነት ፈጣሪ ይወደዋል ብዬ ነው የማስበው። ከእነዚህ ጋር አገናኝቶታል እና እናንተ ደግሞ የቻላችሁትን ነገር ብታደርጉ ጥሩ ነው ብዬ አስባለሁ። ይህንን ነገር የቡታጅራ ዩቲዩበሮች ሁላችሁም አስቡበት። ኤፍሬምም እነ ብሩኬ እነ ማርክ አብርሽም ያውቀዋል።
አይደለም ይሄንን ልጅ ቀርቶ ማንም እየመጣ ዩቲዩብ ከፍቶ እያደገ ነው የሚሄደው ከእናንተ ጋር ማለት ነው። እና ዛሬ ነገ አትበሉ። እውነት የብዙ ጥያቄ ስለሆነ መልሱልን ማለት ነው። መልሳችንን እንደምትመልሱልን እርግጠኛ ነን። የእኔ ፍቅር ደግሞ አታሳፍረኝም ማለት ነው። የኔ ፍቅር፣ የኔ ባል፣ አቤት እናንተ ግን ወይ አሁን ሴቱን ሊያብዱ ነው በቃ ኤፍሬምን ማለት ነው። በጣም የሚወዱት ልጆች በጣም ብዙ ልጆች አሉ። የሚገርማችሁ ነገር አንዷም ትዙ ናት። ትዙ ሰሞኑን አላውቅም እንደው ለማየት ያብቃችሁ እንዴት እንደምትቀየር ትዙ እንደ ቪዲዮ ላይ እዩዋ። ትዙ በጣም ነው የምትወደው ኤፋን እንትኗ እስከሚንቀጠቀጥ ማለት ነው። ግን አውጥታ አልተናገረችም፣ አውጥታ አልተናገረችም እንጂ ትወደዋለች፣ ታፈቅረዋለች ማለት ነው። ትዙዬ ጉዶች ጉደንሽ ትዙዬ እንደ ትዙም ያልተናገሩ እኮ አሉ። ሰሞኑን በቃ ሀዘን ላይ ናቸው፣ ሀዘን ላይ ናቸው። እንግዲህ ምንም ማድረግ አይቻልም። ይታገሉታል እንጂ ምን አይሉትም ነው የሚባለው። ወይ ጉድ ወይ ጉድ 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 ብሏል። ወደሚቀጥለው ቪዲዮ ሲሄድላችሁ ደግሞ የሚቀጥለው ቪዲዮ ፈረንጁ ነው። ፈረንጁ ድምቀታችን፣ ተወዳጁ የሩታ guard የሆነ ፈረንጁ እንግዲህ ወደ ቤተሰቦቹ ጋር የሚገርማችሁ ነገር ማለት ነው ምግብ አልበላም፣ ምግብ አልበላም። ሲያመኝ ምግብ ይዘጋኛል እና በቀን ሁለት ብስኩት ብቻ ነው የምበላው። ሰውነቴን እዩት እንዴት እንደከሳሁ ማለት ነው። በጣም ከስቻለሁ፣ በጣም ገርጥቻለሁ እና ህመሙ በጣም ጎርቶኛል። እንግዲህ ምሳዬን አንድ ብስኩት፣ እራቴን አንድ ብስኩት፣ ጭራሽ ቁርስማ አልቀምስም አልቀምስም፣ ውሃ ብቻ ነው የምጠጣውና አሁን ዛሬ ይችን በልቼ ነው የምተኛው። ነገ ምሳዬን እንደዚህ እበላለሁ። ሰሞኑን ማለቄ ነው ግን አሁን ማለት ነው ትንሽ ሳይቀልልኝ አይቀርም የሆነ ነገር ስለሰማው እና ማለት ነው ፈረንጁ ተሰናበታቸው ሩታዬና አብርሽን። በጣም ነው ያዘኑት። ሩታዬ በጣም እያለቀሰች ነበረ። ፈረንጁ በጣም ድምቀት ነው፣ በጣም ድምቀት ነው። በጣም ደስ የሚል ልጅ ነው። ፈታ የሚል ልጅ ነው። እንዴት ነው ሰውን ተላምዳችሁ ጥሏችሁ ሲሄድ የሆነ ሆድ የሚብሳችሁ ነገር አለ አይደለም? እንደውም ባትላመዱት ባትቀርቡት ይሻል ነበረ ብዬ ነው የማስበው። እና እኔ ራሱ እውነት በጣም ቅር ብሎኛል ፈረንጁ በመሄዱ። ግን ያው ትምህርት ለእረፍት ስለሆነ የመጣው ለትምህርት ነው የሚሄደው። ትምህርት ደግሞ በሚዘጋበት ሰዓት ይመጣል ማለት ነው። ሩታዬ አይዞሽ፣ እሺ የእኔ ቆንጆ አይዞሽ። ፈረንጅ ቢሄድ ሌላ ፈረንጅ ይመጣል። ምንም ማለት አይደለም። ፈረንጅ ቢሄድ ሌላው ፈረንጅ ደግሞ ከች ይልልሻል። አትጨናነቂ። ግን ሰውን ለምደሽ መለየት በጣም ይከብዳል ትንሽ ማለት ነው። እንግዲህ ያው አብርሽዬ ተንከባከብልን ንግስቷን ማለት ነው። በደንብ ተንከባከብልን። ሩታዬ ከፍቷት ማየት አንፈልግም እኛ በፍጹም። ግን ምንም ማድረግ አይቻልም። ምንም ማድረግ ስለማይቻል ተንከባከባት እንደምንም አድርገህ ማለት ነው። በተረፈ ሀይሚና ብሩኬም ያው ደስ የሚል ቪዲዮ ትናንትና ለቀዋል። ሀይሚ ግን ጓጓ ብላበታለች። ቀለበቱ ከየት መጣ ምናምን ልጅ አለ ተብሏል ብላ እንግዲህ prank አድርገዋለች። ሸበላው ታዲያ መልስ ያጣል እንዴ? ሸበላው እኮ ጅንን ብሎ ነው የሚመልስላት። አቤት አቤት አቤት! እናንተ የቡታጅራውን እንዳፍቅሩ ካፈቀራችሁ፣ በእርግጥ ያፈቀረ ነው የሚያውቀው። የወደደና ያበደ አንድ ነው ይባል የለ? ደግሞ የቡታጅራ ወንዶችን ካፈቀራችሁ እናቴ ልቀቁኝ ብላችሁ ራሱ መልቀቁ በጣም እዳ ነው፣ እዳ ነው። እና እኔማ ያው ከነሱ መቀላቀል ራሱ የሆነ በሽታዬን ሁሉ አላቆት ነው የሄደው። የሚገርማችሁ ነው በሽታ ሁሉ ውልቅ ነው ያለው ዛሬ። ይኸው መናገር ሁሉ እኮ አቃተኝ። እንዴት ልፈትፍት? መፈትፈት ራሱ እኮ ግራ ገባኝ guys። ምንም ከምን አድርጌ ልንገራችሁ አሁን? ስለ እነ ሩታዬ ማውራት አቃተኝ። ስለ እነ ሀይሚ ማውራት አቃተኝ። ነገ እኔ በደህና መንፈስ እመጣላችኋለሁ። በቃ ነገ ተነገ ወዲያ ጥሩ መንፈስ ላይ ሆኜ ነው የምመጣላችሁ። አሁን ተሳስሬያለሁ፣ በቃ ተሳስሬያለሁ።
ዱብዳ ነው በቃ የወረደው የኤፋ ነገር ዱብዳ ነው የሆነብኝ። በቃ ፍቅሬ እምወዳት ሲል በቃ ውሃ ውሃ። መጀመሪያ ላይ ግን በጣም ተናድጄ እናንተ ልጅ ወልዳለች ምናምን ትዳር ይዛለች ሲል ሰውነቴ እንደዚህ ተንቀጠቀጠ፣ በቃ ጥጥጥ አለ። ተረጋጊ ተረጋጊ ብዬ የመጨረሻውን part ሲናገር ግን ተማሪ ናት ያላችሁ አውቆ ነው። እና ማለት ነው። ለማንኛውም በሌላ ቪዲዮ እንመጣለን። ደህና ሁኑልኝ። እሺ ትንሽ ያው ማውራት አልችልም።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን።